እኔ ልንገራችሁ፣ ከምወደው ማንነት ያስወጣኝ ልጄን የሰቀሉና የሰደቡ ለታ ነው። የኔ ልጅ ማለት ነው። በጣም አንዳንዴ ሳስበው፣ በጣም ሳስበው ይህንን የምታደርጉት ወደ ታች ያላችሁት ባለጌዎች ናችሁ። ሰሜኖች እንደዚህ ነገር አያደርጉ፣ በፍጹም አያደርጉ። ከእናንተ ከተማሩ አሁን ከባለጉ ካልሆነ በስተቀረ ይሄ ልጅን መስደብ፣ ልጅን ሰቅሎ መሳደብ፣ ልጅን ገልብጦ ነው። ደቡቦች የኛዎቹ ኦሮሞች ናቸው የምታደርጉት እንደዚህ አይነት ነገር። በጣም ብዙ ጊዜ አይቼዋለሁ። እውነቱን ነው የምነግራችሁ። ስትፈልጉ ፈንዱ፣ ያፈንዳችሁ ነው። Okay፣ ነውር ነው፣ ነውር ነው። እኔ ባለጌ የሆንኩትኝ በጣም ያስጠላችሁ፣ በቃ ተስፋ ያሳጣችሁኝ ልጄን ሰቅላችሁ የሰደባችሁለት አያችሁ። ያ የሚያዝንላችሁ ሰው፣ ያ የሚወዳችሁ ሰው የሚጠላችሁ ምን አረገ ቤተሰብ? የመጀመሪያ የኔ ልጅ አይደለም የተሰቀለው እዚህ ቲክቶክ ላይ የዛሬ 3 ዓመት፣ የዛሬ 3 ዓመት የልጅ ልጄ እቺ ብስብስ ሸርሙጣ፣ ቆይ ልልቀቅላችሁ፣ አለቀውም አስቀምጨው። እቺ ብስብስ ሸርሙጣ ድራጋ ያ ልጄን ያሰደበችው ልጄ፣ እቺ ብስብስ ሸርሙጣ፣ እቺ እብድ። አሁን ሳስበው መልሼ እሷን ማትረፌ ራሱ ያመኛል። ያንን ሁላ ትቼ ያመኛል። ያ እንዲሁም በጨረሷት ለእሷ እንዲሁም ቤቷን ሳይሆን እንዲሁም ቢገሏት ራሱ ደስ ይለኝ ነበር። ገባችሁ? ሰው ሁሉም ሰው አንድ አይደለም። ገባችሁ? ጥሩ አይደለም እንደዚህ አይነት ነገር። እግዚአብሔር ምስክሬ ነው። ጥሩ አይደለም። ዛሬ አንድ አሜሪካ አይታችኋል። ልጁን ፖሊስ ገደለበት። ሄዶ ምን እንዳደረገ አይተዋል። ሽከት አላሳያችሁም፣ ምክንያቱም ቁጭ አድርጌዋለሁ። ልጄን ስታሰድብ ቪዲዮን ቁጭ አድርጌዋለሁ። እኔ ጥሩ ሰው ማለት ጥሩ ሰው መሆን አይደለም። ልጁ እየተሰደበ እንደዛ የኔን ወንዱ ልጄን እኮ ጌን ያስባለች እኮ ናት እቺ ብስብስ። ማበድ አይደለም። ለምን አንጠልጥላ ትሰቀል? ለምን ተንጠልጥላ ትሰቀል? እንዲያውም በጣም ያናድደኛል። እንዲያውም ለእሷ ያወጣሁት ገንዘብ እሷን ለማትረፍ እሷን አሁን ያናድደኛል። አሁን በጣም ነው የሚያናድደኝ። ልጅ አትንኩ፣ ልጅ አትንኩ እናንተ ባለጌዎች። በተለይ ይሄ እናንተ ወደ ታች ያላችሁት ሁል ጊዜ ይሄ ሳውዝ አፍሪካ፣ ኬንያ የምትቀመጡት እናንተ ናችሁ ባለጌ ስዶች። በፍጹም በፍጹም የአማራ ልጅ፣ እኔ አንድ ነገር ልንገራችሁ፣ የአማራ ልጅ እንደዚህ አያደርግም፣ አያደርግም። 100% sure ነው የምነግራችሁ። የኛዎቹና እታች አላችሁ፣ ደቡቦችና ኦሮሞ የሆናችሁ አላችሁ። እናንተ ናችሁ ልጅ ሰቅላችሁ የምትሳደቡት፣ የልጅ post ለጥፋችሁ፣ post ፎቶ ለጥፋችሁ የምትሳደቡት ባለጌ። እች ልጅ አሁን መጥፎ ነው። እግዚአብሔር ምስክሬን ነው። መጥፎ ነው። ደንቆሮስ እናንተ ናችሁ። ያደንቆራችሁ የሚያደነቁር ነገር ምን አድርጋችሁ ነው እንደዚህ? ራሷን ቀጥቅጧት። በቃ ራሷን እንደዚህ ራሷን በሏት ስትፈልጉ፣ በቃ ያለባት ነገር ካለ በሏት። በስነ ስርዓቱ ቁጭ ብላችሁ ፎቶ ለጥፋችሁ ትሳደባላችሁ። ይህች እናትሽ ድንጋይ ትብላ በስባሳ እከክ። የሊያ ልጅ ለምን አትዘቀዝቋትም? እቺ ልጅ እኮ ጥሩ ልጅ ናት። ምን አደረገች? ልክ ልክ አንድ ቀን ሰውን በአፏ እንዲህ አስቀይማ ምናምን እንኳን እንደዚህ ተሳድባ እንኳን አታውቅም። እከኩላ ምን አባሽ አንቺ ትያለሽ እንጂ እኔ የሊያ ልጅ ባገኛት የእውነት ነው የምዘቀዝቃት፣ በስዕል አይደለም። እንዲህ ነው የምዘቀዝቅላት፣ የእውነት ነው የምዘቀዝቅላት። የውሸት በስዕል ምናምን እንዲህ ዘቀዝቅላት አለሁ እከካ። ምክንያቱም ባለጌ ስለሆነች ሊያ። እቺ ግን ባለጌ አይደለችም። ምንድነው እንደዚህ የሚያደርጋችሁ እናንተ እንዴ? እከክ በስነ ስርዓቱ ሄዳችሁ እሷን አንደኛ ምንድን ማለት የዚህን ያህል ተሳድባ አታውቅ። በፖለቲካ አፏን አውጥታ ተናግራ አታውቅ። እንዴ በጣም ነው የምታሳዝነው። I swear ሃይማኖቴን በሙሉ ሃይማኖቴን እኔ ባንዲራችሁን የኦሮሞን ባንዲራ አውጥቼ ነው የምጥልላችሁ ያልኩት ልጄን ስትነኩ ነው። ከዛ በኋላ ነው ያስጠላኝ ራሱ ኦሮሞ መሆን ራሱ ያስጠላኝ ልጄን ስለነካችሁ። በፖለቲካ ልዩነት ካለ ከፈለክ ግደለን፣ ግን ይሄ አስቀያሚ ዘቅዝቀ ልጅ መሳደብ ግን አልነካህም የኔ ልጅ፣ ግን አልነካህም የኔ ልጅ። እንደኔ ያለው ልጅ ደግሞ አይነኩህም። የልጅ ልጅ ያልቀረ ዘቅዝቀ ስትሳደብ የልጅ ልጄ እናንተ ዘላለም ዓለምን ተገልብጣል እንዳለ ድፍን እዛ ገልብጣችሁ። እነዚህ ስዶች ናቸው። ይሄ ምድረ ባለጌ። እኛማ እኔ አንድ ነገር ልንገራችሁ አይደል? አንድ ነገር ልንገራችሁ። የ100 ዓመት የቤት ስራ ነው ያለብን። የ100 ዓመት የቤት ስራ ማለት ምን እንደሆነ ታውቃላችሁ? ደደብ ትውልድ ነው የተቀበልነው። ደደብ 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 ትውልድ ነው የተቀበልነው። ደደብ ትውልድ ገና ነን። ገና ገና አይደለም ገና ልጆቻችንን በፊት ለፊታችን የምትቆራርጡ ነው የምትመጡት። በሀሳብ ልዕልና የማታምኑ። ለዚህ ነው መንግስት በግንባር በግንባር የሚለቅብህ። ሰው አይደለህም። በቃ ሰው አይደለህም። አያከብርህም። ምክንያቱም የሚያስከብር ነገር የለም። ይንቅሃል። በቃ እካኮች በጣም ነው የሚደብረው። አንደኛ አድራሻ የላቸውም። Of course አውቋል። ማን እንደሰደብ ማን እኔ እሱ ይሳደብ አይደል? እሱ ተሳደበ፣ እኔ እና እሱ ተጋጨን፣ ተሳደብ አይደለ? ቤታቸውን ከፍተው ሲያሰድቡ የነበሩት ዛሬ ከኔ ጋር ሲሉ በጣም ነው የሚገርመኝ። በጣም ይገርመኛል። በጣም ይገርመኛል። የቀን ጉዳይ ነው። አንቺ ዘቅዝቀሽ እኔን ልጅ የሰደብሽው በህይወት ነው የምዘቀዝቅሽ። እኔ በጣም ባለጌ ነኝ። አንቺን ነው የምዘቀዝቅሽ፣ ልጆችሽን ሳይሆን አንተን ነው የምዘቀዝቅ፣ ልጆችህን ሳይሆን። ያ ብልግና ነው። እኔ ዛሬ እንደዚች አይነት ነገር ቀስ እያልኩ ልጄን ከዘቀዘቃችሁ በኋላ ነው ይሄ ትግል፣ ይሄ ለእናንተ ማዘን ምናምን የተውኩትኝ። በቃ ያስጠላል። አስጠላችሁኝ ራሱ ከልጄ የበለጠ ማንም ስለሌለ ማለት ነው። እከኮች አሁን ፋሽን አድርጋችሁታል። የሰው ልጅ ዘቅዝቆ መሳደብ፣ ፎቶ ለጥፋችሁ ምናምን። ምንም አልተሳደበች እቺ ልጅ ምንም አላረገች። ለምን የእንትና ልጅ የሊያን ልጅ ለምን አትዘቀዝቁ? ለምን እከክ?
ሰድቤ አላውቅም።
በቃ በቃ ወደ ጨዋታሽ ተመለሽ። በማርያም ይሄንን ነው።
የኔ ሲሆን በቃ በቃ ይባላል።
ታሳዝናለች። አንተ ደግሞ ምን ልታደርግ ነው የሄድከው? አንተ አቤል የሚሉ ሰውዬ seriously በማታ ሞታችኋል።
I can't lie. I've got ties, and so do you. I just think this is the thing to do. It's gonna hurt me, I can't lie. Maybe you meet another guy. Understand me, won't you try, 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 try? Let's just kiss, say goodbye.
በዚህ በኩል እንዳደዳለን፣ በዚህ በኩል እንቀናለን፣ በዚህ በኩል ደግሞ እንስቃለን። That's life። እኔ የምለው የመቼ ነው ግን አላያችሁትም? አይ social media ላይ ያለው ወንድ ጥሩነቱ እኛ ለቀልድ ለፊልም ለሆሊውድ ፊልም ብለን ነው እንጂ የእውነትም ባይሆን ተቃጥለን ሞት ነበር።
I'm gonna miss you. I can't lie. I've got ties, and so do you.
ያያ ጉዱን አላየሽም?
I just think this is the thing to do.
ምን አርጉ ነው የምትለን?
Maybe you meet
ምንድን ነው አልገባን። ምን አርጉ ነው የምትለን? Can you answer me አቤል? She's your girlfriend። ምን አርጉ ነው የምትለው አቤል? Girlfriend ናት ፊፊ። ፊፊን አምጧት።
You meet another guy. Understand me? Want to try, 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 try. Let's just kiss, say goodbye.
ኧረ አስተያየቷ ራሱ ምናምን በጣም ይከብዳል። እነስ ዞረብኝ። እኔ girlfriend ኡ ናት። እንደ መቅናት አደረገኝ እንዴ? ምን ሆኜ ነው? የሆነ ዞረብኝ ታውቃላችሁ። Girlfriend ኡ ናት። ይንገረና ታዲያ በሌላ እንቆላ። ዩቱቡ ላይ subscribe ያደረጋችሁ አንሱት ያለሽ። No, they are not beautiful together. No way, no way, no, pass አያደርጉም። I swear የእውነት ለመናገር ይሄ ልጅ ከማንም ጋር pass አያደርግም። እናንተ ደግሞ እነዚህ ሰዎች በቃ ተጣሉ ተጣሉ፣ በቃ ተዋቸው። እጭ ይህ ህዝብ እኮ በግድ እኮ ነው የሚያፋቅረው።
አምላክን ቪዲዮ ሰርቼላችኋለሁ፣ post ላችኋለሁ። እንዴት ቀጥ ብዬ እንደ ዜግነት ቀጥ ብዬ ቆሜ ቪዲዮ ሰርቼላችኋለሁ፣ post ላችኋለሁ።
ሀቢባዬ የኔ ቆንጆ፣ I'm sorry, I'm sorry። ከባለጌ ህዝብ ተፈጥረናል።
ምን እያለች ነበር? ቤተሰቦችን አታገኛቸው፣ ወጣህ ቅር፣ የእናትን ፊት አሳያሳይ፣
ማናት አሞራውዬ?
ባቡር ይርገጥክ፣ እናቴ ትሙት እንደዛ እያለች ነበር ትናንትና።
ማናት?
ሶስት ልጅ ወስዳለች፣ ወልዳለች።
አንተ ከወለደ ሰው ጋር ምን ታደርጋለህ? መማራችን መማር የምን ዳርዳር ነው? ውሃው መሀል ገብተሽ እንዲህ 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 እያልሽ ዘፈቅ ብለሽ በቢኪኒ እንዲህ እንዲህ አትይም። የምን ማፈር ነው? በፓንት ቁሚ። እጭ ንገሯት፣ ይቺ ሴትዮ ንገሯት። አትፍሬ። ቢጃማ የመሰለ ልብስሽን ለብሰሽ wow መሀል ግቢ። ማንም ፈርተሽ ነው? ደንቆሮ አትፍሪ። ይሄን ደንቆሮ አትፍሪ። እዛ
ሁላችንም አይደለንም።
ሴቶች ነው ያልኩሽ።
እዛ ጋም ቆምሽ መሀልም ቆምሽ ከመሳደብ ወደ ኋላ አይልም። ዳይ አውልቂ።
አብዛኛው ሴት ግን መብት አለኝ የሚል ነው።
ያ እኔ ብለሽ ሳይሆን ማኪዬ ራስሽን
አንቺን አይደለም እንዳታወሪ፣ ስታወሪ ስለ ራስሽ።
እውነት ይሄ የምንወያይበት ነገር ነው።
ሌላ
Face ID እና
የረብኪት እስቲ እንደዛ ከመናገር ነው። እግዚአብሔር እንወያይበት። ልክ እኮ የሆነ አዳራሽ ገብተው ይህንንማ እንወያይበታለን። እሺ ተወያያችሁ፣ ከዛስ እ መምሪያ ሰጣችሁ፣ ማስተካከያ ለህዝቡ። አይ መወያየት፣ ውይይት፣ meeting ምናምን ሲሉ ሰምተናል። አይ ማይም ነገር።
ብቻሽን እዚህ ደርሰሻል። እችላለሁ ብለሽ መጥተሻል።
በርቺ ሀቢባዬ፣ በቃ go።
እንዴት ነሽ? ቆንጆ አለን። ታምሪያለሽ ደግሞ። እኔም
አይ መፎጋገር መቼ ነው የሚቆመው?
ታናሽ እህት ያለች እና
ያማ ደግሞ ምን አለች? በጣም የማዝነው ማለት ነው።
አያዝንም፣ ለገንዘብ ተንገብግቦ የሚሞት ነው ብላ በሌላው
አያችሁ፣ አላለችም። አያችሁ፣ ሞጣው አትቀባዥር የኔ ወንድም አላለችም። ገልብጣችሁ ነው የምታወሩት። እኔ አሁን የዛሬ ስንት ዓመት ነው፣ 10 ዓመት ምን አልኩኝ? እኔ ባልኖር ኖሮ ሳምሬ ሸርሙጣ ነበር የምትሆነው። እኔ ባልኖር ትክክል ነኝ። አሁንም እደግመዋለሁ። እንደዚህ ብላለች። Of course። ታዲያ ምን ልበልሽ? ሴተኛ አዳሪ ልበልሽ? ሸርሙጣ ትሆን ነበር ልጅ ያለ እናት ካደገች፣ ተቆጣጣሪ ከሌላት፣ ያ ጠዋት ማታ የማትደውል እናት ትሆናለች። Of course። ምን ይጠብቃታል ታዲያ? አዲስ አበባ ላይ ኤርፖርት ነው የምትሰራው። እከካ ማትረቡ። አሁን ይሄ ደግሞ መጥቶ ምን ይላል ያላለችው?
ኤርትራዊነቷን ደብቃ ምን አለች? ጉራጌ አለች። እናቱ ሞታ የአበባ ደግሞ ምን አለች? በጣም የማዝነው ማለት ነው፣ ጉራጌ አያዝንም፣ ለገንዘብ ተንገብግቦ የሚሞት ነው ብላ።
አያችሁ ብልግና፣ አያችሁ ውሸት። ይህንን ሚዲያ አታውቁትም guys። ይሄ ሚዲያ ባለጌ ነው። እግዚአብሔር ምስክሬ ነው። እኔ እንደው ብሩን ቀርቶባችሁ ቀርቶባችሁ ማለት ነው፣ ብሩን ቀርቶባችሁ ሌላ ስራ ብትፈልጉ ይሻላችኋል እንጂ ታብዳላችሁ። በተለይ በጣም በጣም communication፣ በጣም contact ካላችሁ፣ ትንሽ contact ካላችሁ፣ ከህዝብ ጋር የምትሰሩ ከሆነ፣ ቁጭ ብላችሁ የምትውሉ የምታወሩ ምናምን ነገር ከሆነ ይቅርባችሁ። ህይወታችሁን ያበላሸዋል፣ ጤናችሁን ይነሳል። ይቅርባችሁ። ይህ ሚዲያ የእውነት እዚህ ሚዲያ ላይ ግብት ውጥት በቃ እነዚህ ደንቆሮ፣ እንደነዚህ ያሉትን የሚዲያ ደንቆሮችን ስቃችሁባችሁና professional በሆነ መልኩ የምትናገሩትን ካልጠበቃችሁ በስተቀረ በኋላ ይዟችሁ ነው የሚጠፋው የሚዲያ ገንዘብ። I swear በጣም ስንቱ ጠፍቷል መሰል። ይኸው አሁን እዚህ ላይ ቤላ የምትባል ልጅ ነበረች። ይኸው ትተዋለች። እንግዲህ በጣም ታዋቂ ልጅ ናት። በጣም ብዙ፣ እንዲያውም የመጀመሪያው couple ትመስለኛለች ካበሾች። I think so, I don't know. ሰው ገንዘብ ጠልቶ አይደለም፣ ግን ይሄ የተመልካቹ comment ከእንደገና አሉ እንደ እንቁርቲ እንደሞጣው ነገሮችን አጣመው ማለት of course በቃ ሀቢባ ተመልካች ይዛለች። አለቅ። ዋናው ትልቁ ችግሩ እኛም ብንሆን እንዴ ሴት እኛም እኮ የራሳችንን አስተያየት እንሰጣለን። ቲፍ ግን ውድቀቷን እንደዚህ ምናምን አንፈልግም። ግን አንዳንዴ እኛም መስራት እንፈልጋለን። አሁን እኔ መስራት ፈልጋለሁ ስላችሁ ከእሷ የበለጠ ሀሳብ ይዤ መምጣት እንዳለብኝ አምናለሁ። ግን ሌላው ግን አይችልም። በቃ በቃ እውነቱን ነው የምነግራችሁ፣ አይፈልጋትም። Even አጠገቧ ያሉት ጓደኞቿ ይቀኑባታል። ምክንያቱም ልጅቷ በቃ የአርሴናል እኮ ክለብ ነው የሆነች እኮ። በየቀኑ 7,000 ሰው እኮ ነው የሚያያት። 7,000 ሰው ስምንት ሲል 17,000፣ 26,000፣ እንዴ በጣም ነው የሚቀናው። ገቢዋ ገቢ ያላት አሉ። ስለዚህ ይቀናሉ። Game የሚጫወተው የሚቀናል። ገባችሁ? Game አሁን ትዝ ይላችሁ እንደሆነ game የሚጫወተው ራሱ ለመሰላችሁ at least ተመልካች ሲኖር gamer ኦች ብዙ ተመልካች ያለበት ቦታ ላይ gift ይሰጣሉ። እቺ ሴትዮ gift ኦቻችንን ራሱ እንዳይሰጡን ያዘችብን። ተመልካች ተመልካች ያዘች፣ ያ ሁሉን ያዘች። አረ ብዙ ነገር አለ። እኔ የሰማሁት በኋላ ላይ በጣም ብዙ ነገር አለ። ዛሬ ራሱ ከሰው ጋር ስልክ ሳወራ አናወራም እንጂ ብዙ ነገር ሰማን እና ተጠምዳለች ልጇ። እኔ አንቺ ሀቢባ ሴትዮ ከዚህ የባሰ ነገር እንዳይመጣብሽ ብዙ ሰው ጠምዶሻል። እረፊ በቃ፣ የሆነ break አርጊ፣ በቃ break አርጊ፣ በቃ ውጪ። እሷ ምንም አላገኝ። ኧረ እባክህ እያንዳንዱ አንድ አበባ ምናምን ምናምን የሚሰጠው ኧረ በጣም ነው የምታገኘው፣ በጣም ነው የምታገኘው። በቃ ይቅርባት። ማግኘት አለ ማግኘት አይደለም ተመልካች መያዟ ራሱ። አንዳንዴ ደግሞ እኔ የምናገረውን ኮፒ አድርጋችሁ የምትናገሩ ደንቆሮች አላችሁ። የራስሽን ነገር ተናገር ይዛ እከክ ሲያስጠላ። በቃ የሚቀናባት ሰው አለ። በቃ ትውጣ ከታች ላውጋዊ። What happened to ፊፊ? ፊፊ እንትናን ቀማችብን። ማነው ስሙ? አቤልን ቀናን።
The moment I met Catherine, she was the one.
ልንገራችሁ እነዚህ
Instantly, right?
እነዚህ
So when, no, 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 no. Lottie
አንድ ቪዲዮ በአንድ ቀን በ2 ሰዓት ውስጥ 1 ሚሊዮን የሚታይላቸው couple ኦች ነበሩ። The Ice Family ይባላሉ። አሜሪካን ሀገር ውስጥ ተለያይተዋል። በተመልካች።
አንችልም። ከሰማሽው ታወሪያለሽ። No, no, no፣ የሚወራ አይደለም፣ የሚወራ አይደለም። በቃ ቅናት አለ። ልጅቷ ይዛለች፣ በቃ ይዛለች። ይዛለች። Guys, family በጣም አሁን ተለያይተዋል። እሱም ሌላ በጣም የሚገርም፣ በቃ የሚገርም ፍቅር፣ የሚገርም፣ በስመ አብ በስመ አብ፣ ትክክለኛ በቃ ተለያዩ። እሱ ሌላ girlfriend ያዘ፣ እሷ ሌላ boyfriend ያዘች። And በቃ አለቀ። አሁን ይሄ ትክክል ነው። ምን ብዬ ነው የምደግፋት? እኔ ለጤና እኔ የኔን ቤት የበጠበጠው ይሄ የበሰበሰ ፖለቲካ ነው። ገባችሁ? It's okay። እግዚአብሔር ሊሆን ዘንድ ፈቅዶታል። በቃ እና ስለዚህ እኔ የምፈራ ቤተሰቦቿን፣ ልጆቿን ነው። ምክንያቱም አንዳንዴ ባል ራሱ ዝም ሲል ጥሩ አይደለም። ምክንያቱም እሷን የሚታያት እዚህ ጋር ቲክቶክ መዘጋቱ መጥፋቱ፣ ቀኑን ሙሉ እዚህ ጋር ስትይ እኮ ባል የት ሂዶ መጣ አታውቂውም እኮ። አይ በቃ ስሪ ልክ ነው ምናምን እያለሽ እሱ እዛ ደክሎ ወይ ኧረ በጣም መጥፎ ነው። እኔ ማለት እሷን ማለት አይደለም፣ ደግሞ ሄዳችሁ እንዳታቃጥሩ። ወንዱ ራሱ ወይ ሴቷ ራሷ እናንተ cheat ይደራረጋል ሰው ባልና ሚስት በሙሉ። ያ ረቢ ጌታዬ ነው። ስለዚህ ቤተሰቧ፣ ልጆቿ ምናምን ነው፣ ቀላል ነገር አይደለም። ባሌ የኔ ባል የኔ ባል የኔ ባል እያሉ ባሌቱ ጋር ነው ያለው እሟ እያለ ከሌላ ሴት ጋር። ይህ ሰውዬ ደግሞ እንዴት ነው የሚዘፍነው? ባካችሁ ምን አይነት ዘፈን የሆነ ሮሮ ነገር። እኔ ሮሮ ዘፈን አልወድም። እጭ ምን አስወረረኝ? ሞቅ ሞቅ ያለ ዘፈን አምጡ። እኔ ስለመርዳት እንጂ ምንም አላገኝም። እንዲህ እንዲህ እሱ ችግር የለውም። አቤት በነፃ ነው የተቀመጠችላቸው እንጂ ውሸታም አላለችም። እሷም አትልም፣ ውሸታችሁ ነው። ግን በቃ break ታርግ። አሁን በደንብ ነው የሚያዘጉባት። በደንብ ሁሉም ስታዩት በቃ እንዲህ አድርጋ ይቺ ኤርትራዊ ደግሞ ይሏት ጀመረ። ይቺ ምናምን ምናምን በቃ ጠምደዋታል። እኔም ጠምጃታለሁ እኮ፣ ግን የእውነት ለመናገር አልጠመድኳትም፣ ግን እንትን እሰጣለሁ። ከልቤ አልጠመድኳት፣ ግን እንትን እሰጣለሁ። መጥመድ አልጠመድኳትም፣ ግን እንዲህ እላለሁ። ሁሌ ሮሮ ሮሮ ይዛብን ትመጣለች እቺ ሴትዮ እና መፍትሄውንም አምጪ እላለሁ እኔ። መፍትሄውንም ማለት ብር መርዳት ምናምን ብቻ ሳይሆን የሆነ በቃ መፍትሄ አምጪ እላለሁ እና ከራሴ ጋር ታናድደኛለች። ሁል ጊዜ እንዲሆነን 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 ሲል ቆይ አንድ ምናምን ስትል ትት ምናምን እላለሁ። አልወድም፣ እንትን አይለኝም፣ አይመቸኝም። ያ ራሱ እንትን አለ ያው ጥላቻ ነው እሱም ራሱ የሚባለው። No, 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 no፣ አልጠላኋትም፣ አልጠላኋትም። መጥላት አይደለም፣ መጥላት ሳይሆን የሆነ በቃ እጭ ምናምን እላለሁ። አንዳንዴ ደግሞ ደስ የሚል ነገር ሳይ ደግሞ wow ምናምን እላለሁ። እና የሁላችንም energy፣ መጥፎ energy ተሰብስቦ ይኸው እሷን እንደዚህ ያደርጋት። ኧረ በጣም ይደብራል። በቃ የአረብ ሀገር የመዳም ቅመሞችን ያዘችባቸው። እኛ ደግሞ በባህሪያችን እኮ ተካፍለን እንብላ እኮ አናውቅም። እሷም አበዛችሁ አበዛችሁ አበዛችሁ። እሷም አብዝተዋለች። ሀቢባዬ አንቺም አብዝተሽዋል። ያ ስታበዢው ደስ አላለንም ነበረ። ኤልሲ የኔ ነሽ። ኤልሲ ሰሞኑን free ነሽ እንዴ? አንቺም አበዛሽው። የእውነቱን እንናገር ግን አሁን አልናገርሽም እናቴ፣ በመከራ ሰዓት እንዲተናደሽ አልናገርሽም።
እህቴ ቀነስ አድርግ እንደ gift አሰጣችን። በቃ እኔ እውነቱን ነው የምናገረው። Gift አሰጣችን፣ ተመልካች አሰጣችን፣ ሁላችንንም። እንደ እኔ አላማም ፊት ለፊት ነው የምናገረው። አዎ gift የለ ተመልካች ተመልካቹንም ይዛብን gift ኡንም ይዛብን። እንደ እኔ አላማውሽን ፊት ለፊት ነው የምናገረው። እጭ ሴትዮ ገባች እንላለን እንግዲህ እንዴ ሁሉንም ያስሽብን። ግን እኔ እንትን ለማለት አልሄድኩም። ኢቢኤስ ቲቪ ላይ ነው ትዝ የምትይኝ። አሁንም አቅርበው አለ እንዴ? እሱ አልሰረዙትም እንዴ? የዛሬ ስንት ዓመት 10 ዓመት ለጥፈው የነበሩ አሸባሪ ብለው የለጠፉትን ነው። በውጭ የሚኖሩ ተብለው እኮ ቀንጨብ አድርገው ለጥፈውኛል። ኧረ እኔ ምንም አላልኩኝም። አክብራችሁ መያዘቻችሁ ታቀፈቻችሁም እንደ ጫጩት ፈለፈለቻችሁም በራሴ የራሴ ነገር አለኝ ማለት መፍትሄ የለውም። እሷ የምታደርገው ነገር ሁል ጊዜ ለኢትዮጵያ አይሰራም። Okay በደንብ አድርጋ professional በሆነ መንገድ ብትይዘው እኔ እላለሁ። እኔ እንዲያውም ለብልጽግናማ እኮ ጠቀመችው። ለብልጽግና ድሮ አዳሜ ሄዳ ዘመድኩን ፋኖ ምን አረገ? ጀዋር ቄሮ ምን አረገ? እኔ እንዲያውም እነሱ ይመስሉኛል። እንዲያውም አሁን ዝም ብዬ ሳስበው እናቴ እቺ ሴትዮ እሺ እሺ እሺ፣ ለምን ነው የምመልስልሽ? አልመልስም። እኔ ስንት ቀን ጠይቄሽ አሁን ስትፈልጊ ነው። አልመልስም። ግደኝ ቆይቼ ተዝናንቼ ነው የምመልስልሽ። ጓደኛዬ ናት እኮ። እሺ መልስልሻለሁ። እሺ እንዴ ይኸውላችሁ ድሮ ቄሮ ጋር የነበሩትን ልጆች እሱም አለ ፋኖ ፋኖ ሲሉ የነበሩት በሙሉ ዘመድኩንን ሲያዩት በሙሉ አሁን ተመልካች እቺ ሴትዮ ያልነካቸው የለም። እንዲያውም ብልጽግና ናት። ዩቱብ ላይ ፉን ፉን የሚሉትን በሙሉ ዘፈን ብናወጣ ያ ዘፈናችንን ማን የለን ህዝቡ ተገትሮ ያለው ድሮ የሀገራቸውን ዘፈን እየዘፈኑ ሀቢባ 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 ድሮ የሀገራቸውን ዘፈን እየዘፈኑ የመዳም ቅመምን የመዳምን ስራ የሚሰሩት በሙሉ ዛሬ ሀቢባን እያዳመጡ ነው የሚሰሩት። ስለዚህ ችግር ፈጥራለች። አለቀ። ፊልም ኢንዱስትሪው ላይ፣ የኢትዮጵያ ፊልም ኢንዱስትሪ ላይ፣ የኢትዮጵያ ሙዚቃ ኢንዱስትሪ ላይ ችግር ፈጥራለች። እኛንም ቲክቶኮች እና ዩቱቦች ላይ ችግር ፈጥራለች። ምክንያቱም ልጆቻችንን ይዛ እንደ ብርሃኑ ጁላ ስትመራ ነበር። ስለዚህ የዚህ ችግር ዋናው ተጠቂ የሆነው ያ እነ ሶፍትዌር ምናምን ተማሪዎች አዘግተውባት ይሄ ነው፣ ሌላ ምንም ነገር እንጂ መንግስት ይፈልጓል። መንግስትማ የመዳምን ቅመም ይዘሽልኛል ብሎ ህዝቡን በሙሉ ስለያዘችለት መንግስት ፌስታል ተጣለ፣ አብይ አህመድ ችግኝ ተከለ፣ አከሌ ወረደ፣ ኢትዮ ፎረም ምናምን ድሮ ስንት ሰው ነበር የሚያያቸው ዜና ቁጭ ብላችሁ አይ ሀገራችን አይ ሀገራችን የምትሉ በሙሉ አሁን ሀገራቸው ሀቢባ ሆነች። ስለዚህ ለብልጽግና ጠቅመዋለች። አሁን ፖለቲካው የሚንቀሳቀሰው አሁን አዳሜ እንግዲህ አብይ አህመድ እያሉ ደግሞ ይመጣሉ። ስለዚህ ሁለት ለመንግስት ጠቅማለች፣ ለ social media ደግሞ ጎድታናለች። ስለዚህ አሁን የእሷ መዘጋት የኔንም እንዴ እኔ ራሴ ዩቱብ መታየት ጀመረ። I swear አይ እንዴ ይዘጋ እንዴ ይቅርታ፣ ልጆቿን አትንኩ እንዴ ሀቢባዬ እየተሳሰበ global የሚባል ነገር አለ። ካልሆነ እንደዚህ ነው ላንቃሽን ጥርቅም የሚያደርግ። እኛም አምስት ጊዜ ነው ዩቱብ የተዘጋብን። ያ እግዚአብሔር ምስክሬን ነው። እኔና ዮናስም እኔና ዮኒ ማኛ አፈሪ ብላና ያዘመድኩን የሚባል ደግሞ መጣና ጭራሽ ጠቅልሎ ቁጭ 3000 ሰው እንደሷ መምራት ጀመረ ዩቱብ ላይ። የእሱማ ሆዳምነቱ ማንም እኮ አልዘጋብንም፣ እነዚሁ ናቸው ያዘጉ። ሆዳምነቱ የቲክቶኩ ቲክቶኩ አይደለም ፌስቡክ ነበር ይዛኔ። የፌስቡክን 7000 ይነዳል በዚህ በኩል፣ በዚህ በኩል 3000 ዩቱብ ላይ ይነዳል። ወስደው ጥርቅም የሶስታችንን እነዚህ ሶስት ሰዎች መነቀል አለባቸው ብለው ካልሆነም ቤተ መንግስት ልንገባ ነው። ኦሮሞና አማራ አብሮ ሆኖ ሴቷ ኦሮሞ ቄሮ፣ ሁለት ወንዶቹ ኢትዮጵያ፣ አንዱ ኢትዮጵያ አንዱ አማራ ፋኖ ሆኖ አብይን መቀመጫ ሳጣ ነው። ያ እኛ አብይ አዘጋ እንላለን። በኋላ ስንሰማ አብይ አይደለም ማን ነው?
ላንቃቸው ይዘጋና በደህና ጊዜ ትምህርት ቤት የሄዱት IT ያጠኑት ሰዎች ናቸው አሉ ያዘጉብን። ቢዝነስ ነው ቢዝነስ። ከዛ በሁለት በኩል በሉ፣ መንግስትን ይኸው ገላገልንህ ብለው ጉዲው መንግስትን ይኸው ተቃዋሚዎቹን በሙሉ ላንቃቸውን ዘግተናል ብለው፣ ታዲያ ተቃዋሚ ከዘጉ ለምን የሌላውን ተቃዋሚ አይዘጉም? አይደለም እነዛኞቹ 10 ሰው አያቸው፣ 10 ሰው እነዛኞቹ ተቃዋሚዎች የዚህ ቤትም 10 ሰው አያቸው። ሀቢባ ያዘጉብሽ እነዚህ ሶፍትዌር ጭንቅላት ያላቸው ሰዎች ናቸው። አለቀ። አትልፊ። ገና ቤትሽ መተው በርሽንም ይዘጉታል። የቤትሽ በር ከመዘጋቱ በፊት ቀስ ብለሽ ቀስ ብለሽ ሌላ ስራ ፈልገሽ ውጭ። እውነቴን እኮ ነው። እናቴ ከነሱ ጋር ነው አንችልም። መተው መተው ሀቢባ አንድ ጊዜ አበይ ብለው እዚህ ጋራ የሆነ ነገር ከመክተታቸው በፊት እግዚአብሔር ምስክሬ ነው። Peace ነው በቃ ምነሽ ይችኛዋን ይዘሽ ይችኛዋን ትይዢና 2 ሰዓት 3 ሰዓት ሰርተሽ እስቲ ደግሞ እናንተ ስሩ በያቸው። በቃ በመተሳሰብ ትኖሪያለሽ። አንተ ትብስ አንተ ብስብስ ተባብላችሁ ትኖራላችሁ። እውነት ነው። Peace ሆነሽ ዘፈን ቢወጣ 1 ሚሊዮን ለማስገባት እናቴ 10 ቀን ነው። ድሮ በአንድ ቀን ነበረ 10 ሚሊዮን የሚሞላው። ልገላግልህ እጅን ከሚደክም ልገላግልህ። ድምፅ ልጨምርበት ወደድሽው? ግን አሳዘነችኝ ዛሬ። አሁን አሳዘነችኝ የተናገረችው ነገር ማናጀር ልኮልኝ ሀቢባ እንደዚህ ተናገረች፣ አሳዘነችኝ። ከባድ ነው ግን አትስደቧት፣ ልጇን አትናገሩ፣ ነግረናል። ልጇን የምትናገሩ ከሆነ ትመታላችሁ፣ መታችኋል። ረፉ። እሱ እኮ ያሳት ነው ቁጭ የምትለው ወንድሞቼ ማሮቼ ሁለ ነገሮች እያለች ኧረ እንታይን በእናትሽ እንደዚህ አይነት ነገር ለምን ነው የምታጠፊው ራስሽን? ዋይ አይ እኔን ደግሞ እንዳታዘግብኝ። አቢባም የለች እንግዲህ የምን ራስ ማጥፋት ነው? አሁን ይህን ስራ ማን ነው የሚሰራው? እኔም መቤት እኔንም እንዳታዘጊ እግዚአብሔር የሆነች ነው የምልሽ። ራስ ማጥፋት ጥሩ አይደለም። ይህንን ስትጽፊ ላንቃሽ ነው የምዘጋው። የጉቶ ነጭ ነጭ። ዮኒ ማኛ ፓስተር ሆኗል ሳይሆን ዮኒ ማኛ ታስሯል ሲባል ጥሪ። ዮኒ ማኛ ታስሯል ሲባል ጥሪ። Gift gift ነው የሚያስፈልገኝ። አሁን gift gift ነው የሚያስፈልገኝ። ኤልሲ thank you ነው ቆንጆ፣ thank you ማማዬ። Nein አንቺ ማለት ነው።
ኤልሲ ክትፎሽ ናፍቆኛል። እስኪ ክትፎ ስሪ። እቺ ሴትዮ ምንድን ነው የምታደርገኝ? ሂጂ ድዛ እንደ ጤነኛ ናት እንዴ? የምን እንትን ነው? እኔን ደግሞ ልታስገብኝና የኔን ደግሞ ላንቃ ልታዘጊው ነው እዚህ ላይ። እኔ ማያሺ ሰው እኔ ግን አልችልበትም እንደሷ። አርሴናል ተሸነፈ። እስቲ እግዚአብሔርን በይ። ኦሃ ታዲያ እመጣለሁ።
የሴቶች ጥቃት።
እሺ።
ፊት ለፊት ነው የምነግራችሁ። የነኢማ ዘመድ ሶል የሚባል ሶል ጉራጌ ነው። ጉራጌዎች ጠንቅቃችሁ check አድርጋችሁ ጉራጌ መሆኑ ከታወቀ
ኧረ እኔ እንደዚህ አይነት፣ ኧረ የኔማ ቤት ትልቅ ሆነሽ ትንሽ እኔ እንደዚህ አይነት case ላይ አልሰራም። እኔ ጀርመን ሀገር ነው የምኖረው። Okay፣ እንደዚህ አይነት ነገር ፍጹም አይፈቀድልኝ። Okay፣ አመሰግናለሁ። Thank you። አይ thank you፣ አላስገባም። እኔ አይፈቀድ ያስጠይቀኛል። እኔ ራሱ okay፣ እንደዚህ አይነት ሰው እዛው እኔ አልችልም። እኔ ራሴ እንደዚህ አይነት ነገር አቅራቢያ ወዳለው ወደ ፖሊስ ጣቢያ ወይ ለኤምባሲ ለ community እዛው። አይ እኔ ጋር አይወራም እንደዚህ አይነት ነገር። እናመሰግናለን። አረ ኤልሲ ምን ሆነሻል? ተመልሰን ልንዘፈቅ ነው ወይ? እኛ ሰው አናተርፍም። ያተረፍናቸው ምንም አላረጉልን ኦሮሞዎቹ። እናመሰግናለን። Thank you። አሁን እኛ ለራሳችን ነው የምንኖረው። ሙዚቃ አዳም ስለ ሽክሸካ የሚያወራ ካለ አስገባል። የእሷ ስራ ነው። እዚህ ደግሞ በቀላሉ መጥተው ላንቃሽን ይዘው ትገቢያታለሽ። ወይ ኤልፊ እንዴት ነሽ? 2-1 ምንድን ባርሴሎና አሸነፈ አርሴናልን። ተዋረድና እና ዘመድ ኦሮሞዎቹ በቃ ዛሬ በቃ ዱላ ይዘው ወጥተው ነው የሚጣሉት። የአርሴናል ደጋፊ ኦሮሞዎች ናቸው። ተሸነፈ።
Quiero que luchemos juntos por esta relación.
አርሴናል በደንብ ይጫወታል፣ ግን ጎል ሲደርስ በቃ ጅል ነዋ። ምን አጫወተው? ጎሉ ላይ አይሮጥም። ጎሉ ጋር ሲደርስ ዝም ብሎ አያስገባም። ጨዋታ ምን ያደርጋል? ጨዋታ ምንም አያደርግም።
Guys ስለ ምን ማለት ነው?
እከክ መጣው ቀርቻ አንዱ አንቺ ማለት ነው የሚያበላ ሰው ፈልጌ ዘንዶ እዛው ሬሳ
ለእናትሽ አንድ
እከክ ይካባል። ሪሃና ረገዘች። ሊጋቡ ነው እያላችሁኝ ነው።
ደግሞ እንደው አድሮ የሻገተ ወሬ የሚያመጣ ሰው አልወድም። ከ information ነፃ እና በጣም ቆይቶ የሚደርሰው ራዲዮ አውጥቶ መጣል ብቻ ነው። ሂድ እዛ እከክ። አዲስ information አለ እኔ ጋ የመጣ። ይሄ ልጅ አገባ ወይስ እቺ ልጅ እቺ ሴትዮ ሚስቱ ናት? እሱ ብቻ ንገሩኝ። እናትሽ ድንጋይ ትብላ። አናነስ ስለ እናንተ አናወራም። ቅጥል በል block ነው የምትደረጉት ከዚህ ቤት እከኮች። ይሄ ጅል ህዝብ ደግሞ ጅል ህዝብ ያመጣውን እኔ ከእናንተ ጋር እንዴት እንደምንቃችሁ guys። እነዚህ ሰዎች ምን ላይ ናቸው የሚነግረኝ አለ። አንቺ ማያ የምትባይ እየቀዳሽ record እያደረግሽ ከመለጠፍ ውጭ። Thank you ድጄዬ። ምንድን ነው ጉዳዩ? ይህ ሰውዬ ከዚች ልጅ ጋራ እንኳን ትግረኛ እናቴ በቋንቋችንም አማርኛ አልገባንም። እስቲ ተወንኛ አሁን ዩቱብ ላይ ማነው አሁን እሱን የሚለውጠው? ቤት አዳምጥ ትግረኛና ኦሮምኛ ካማረ። ያብራራልን ይሄ ልጅ። ካልሆነ subscribe ነው የማነሳው ከእንትን ላይ ከዩቱብ ላይ።
ይሄ ዘፈን ለእናንተ ነው የመረጥኩላችሁ። በጎች አለን በሉ፣ እምቧ በሉልኝ። ይሄ ዘፈን
ሁለታችንም ዛሬ ልክ አይደለንም። እኔና ብላክ ዳይመንድ ችግር ደርሶብናል። እሷም እየመረራት በጎች ምናምን እያለች ነው። እኔ በግ የለኝም። በደህናው ጊዜ ተሽጧል የኔ በጎች። ማን አባቴን አስገብቼ ልጠይቅ? አንተ ሰውዬ እኔ ችግሬን ጨርሼ ተመልሼ እመጣለሁ ስል ተጠለፍክ በመሀል አንተም እ አቤሎ ይሄማ ጥሩ አይደለም። ለነገሩ እቀበልሃለሁ። ከዚችም ከዛችም ብትሄድ አም ኤንደሪ ነኝ የምቀበል። I swear.
ልክ ስፖርት ቤት
ይቅር በያቸው።
ልክ ስፖርት ቤት ሰው ገብቶ
ጂጂኪያ ለምንድን ነው ይሄን ጉድ ያልነገርሽኝ? የጂጂኪያ follower ዎች፣ የጂጂኪያ fan ኦች ለምንድን ነው ያልነገራችሁኝ? አሰምቼዋለሁ፣ ግን ብዙም አላዳመጥኩትም። በደንብ ማዳመጥ አለብኝ guys። ጂጂ የጂጂኪያ follow post ያረኩት ጂጂ post ያረኩት የእንትናን የአብይን የአቤልን ከፊፊ ጋር ነይ ጦርነት ነው ምናነሳው። አይኔ ስወደኝ ዘፈን። ይህን ዘፈን ጋብዣቸዋል። አዎ አልሰማሽም እንዴ? አዳዲስ ቪዲዮ እየወጣ ነው። ስትሸኘው ስትምን ስትቀበል ፊፊ ጦርነት እስካሁን አርፈሽ ቲክቶክ ላይ ሳትነኪ ቁጭ ያልሽ ልጅ ፊፊና ፊፊ ነሽ። አሁን ጦርነቱ ሊከፈት ነው ከኔና ከብላክ ዳይመንድ ጋር ማለት I don't know። ብላክ ዳይመንድ ትጣላለች፣ እኔ እንደሆነ እጣላለሁ።
Italienisch genießen. Lohnt sich. Ab Donnerstag Pizzaofen mit Lidl Plus nur 79,99.
ጭራሽ ለጥፎታል።
Und Pizza Stein mit Lidl Plus nur 7,99. Jetzt Küchenwelt bei Lidl entdecken. In deiner Filiale, im Onlineshop und mit Lidl Plus. Lidl lohnt sich.
አቤል ፊፊ ጋር ሄዶ እሺ ሊያ ያኝ ማማ ወይኔ።
እሺ ነው። ነገ post አደርገዋለሁ። ያምራል። ዛሬ የለበስኩት ልብስ አያምርም? ያምራል። የዛሬ አለባበሴስ አይተሻል? የዛሬ አለባበሴ ያምራል። እሱ ያምራል። እሱ ለጥፊ ግን እኔ እኮ ፎቶ የሚያነሳኝ የለም። አያምርም? አሁን ፋሽን ነው። ግን በጣም የተቸገርኩት ነገር ምነው ታውቃላችሁ? በጣም የሚያስጠላ፣ በቃ የሚያስጠላ ነገር ነው ያለው። በስመ አብ። የ surgery side effect ኡ ምን እንደሆነ ታውቃላችሁ? Surgery የተደረጋችሁበት ቦታ ላይ ያ በቃ okay ቀጭን ናችሁ። ከዛ ወዲህ እያንዳንዷ የምትበሏት ነገር ግን የምትሄደው ወደ እግራችሁ፣ ወደ ቂጣችሁ፣ ወደ ጡታችሁ፣ ወደ እጃችሁ ምናምን። ሱሪ እዚህ ጋር አይገባም፣ አይገባም። እዚህ ጋር ትልቅ ደግሞ ሳረግ ወገቡ ሰፊ ነው። ኮምፒውተር ያረጀ መሰለኝ ቻርጅ ቶሎ ያልቃል። ይህ ዘፈን በጣም ነው የምወደው። ፀጉሬን ብቆረጠው ምን ይመስላችኋል? እንደዚህ punk summer ላይ በጣም ነው የሚያምረው። ብቆረጠውስ የሆነ የሚያምር style ምናምን። ኢትዮጵያ ከሄድኩኝ እቆረጠዋለሁ። ኢትዮጵያ ከሆንኩ ምክንያቱም ያምራል ኢትዮጵያ ሲሆን። ሰላም ማንንም ምን አይ ገንዬ መዝሙር አልከፍትም። እንትና ጋ ሂጂ፣ ማነው ስሟ ጋ ዮኒ ጋ ሂጂ። እዚህ ቤት መዝሙር አይከፈትም። I think so አስቤያለሁ። አሁን የሚቆረጥ ደግሞ ሁላችሁም ትቆረጣላችሁ። I think so ልቆረጥ ነው። በጣም ነው የሚያምርብኝ። ነገ አየዋለሁ። ሽፎን ትወጃለሽ ወይ? አድርጌ አላውቅም፣ ግን ምጠላ አይመስለኝም።
ፋሽን ከሆነ ደስ ይለኛል። ያዘውትር አለብሰው። ተላጭ እኔ እኮ ተላጭቼ አውቃለሁ። እኔ style በጣም ደፋር ነኝ። ሁለተኛ ከደገምሽ block ትደረጊያለሽ። እሷ ማንንም አትሳደብ፣ ነጭ block ትደረጊያለሽ። ኮፒ ነው የምትደረጊው። ኮፒ ፊት አቤት ደሊና የኔም ውድድር አማረግሽ። ዩቱቤን ግን subscribe እያደረጋችሁ ነው። ምን ልበልሽ ኦርቶዶክስዬ እያደረጋችሁ ነው። Subscribe እያደረጋችሁ ነው። እንደገና ጂጂ ኪያፋኖች በጣም thank you አመሰግናለሁ። Love you። ከድሮ ጀምረ በቃ ቀላል ነገር አይደለም። ይሄን ያህል ዓመት መኖር ፈራ። Hi honey፣ እንዴት ነሽ? Thank you። ሳድግ አንቺን መሆን ነው በገዛ እጅሽ ስቃይ ነው የምትፈልጊው። አሁን እኔ ምኑ ነው እኔን መሆን የሚያስፈልግሽ? ስቃይ እኮ ነው የኔ ኑሮ። እንደኔ አይነት ህይወት ነው ማለፍ። ኧረ ሌላ ነገር ተመኝ። I swear የኔ ህይወት ለማንም አይመስጥ። እኔ በመሆኔ ነው እንጂ የተሸከምኩት ማንም አይሸከመውም። Honey, thank you. I miss you too. I was there. ዩቱብ ላይ ነበርክ እኮ ዛሬ። ምን እንዴ እኔ ያለፍኩት ህይወት አሁን እንዳንቺ መሆን ነው የምፈልገው። አይ እዚህ ጋር እንደዚህ ቁጭ ማለት ነው የምታየው። በዚህ ሰዓት ስንት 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 በርገር ስጠብስ ነበረ ከ15 ዓመት በፊት። የኔ ህይወት ጥሩ አይደለም። የአሁኑን ይስጥሽ።
ባስበው ወደ ሴት ሌላ ከኔ ሌላ ፈራው ድንገት ልቤ እንዳይጠላ እንዳይጠላ ከኔ ሌላ ሌላ ሰው ባስበው ወደ ሴት ከኔ ሌላ ይኖራል ወይ በፍቅር ላንተ ገላ ባስበው ወደ ሴት ሌላ ከኔ ሌላ ፈራው ድንገት ልቤ እንዳይጠላ እንዳይጠላ
ፍጥነት። ከኔ ሌላ ሌላ ሰው ከኔ ሌላ አቤል በፍቅር ከአንተ አይደለም። እንደውም ይመረጥላል ይህ ሙዚቃ፣ ይሄ ሙዚቃ ይመረጥላል። I swear ልክማ አይደለም። እንዳይጠላ ከኔ ሌላ ሌላ ሰው ከኔ ሌላ bio ላይ አለላችሁ። በአንተማ ጦርነት ነው የማነሳው። እንደዛኛው አስረክቤህ ምንም ችግር የለውም ምናምን። አንተ እኮ ጦርነት፣ ሶስተኛ ዓለም ጦርነት በአንተ ነው ከፊፊ ጋር የሚነሳው። ጤነሽና ጂጂክያ እንደዚህ ማን እንደራደር። ሌላ አሁን እኮ ስላልፈለግን ነው bye bye ያልነው። አንተ ላይማ ሌላም ችግር እንፈጥራለን። ትመለሳለህ። ይህቺ ስትንዘላዘል ነው ያስቀማችን ወይዘሮ ቤታኝ። እዚህ ሰጣ ገባ ብላ ከዚች ከፊንገር ሾ ጋር ስትመላለስ ነው ከስሯ የተቀማችው። እኔ እኮ ተናግሬያለሁ። ወይ ያዥ ወይ ሊያዘው ብዬ እኔ ተውኩልሽ። ምን ነበረ ከኔ ሌላ እናንተ እንላክበት የብላክ ዳይመንድ በጎች ሂዱና እምባ ብላችሁ ልጁን አቀውሱልኝ። ሁለተኛ እዚህ ቲክቶክ ላይ እንዳይመጣ። እኔማ በቃ የቤታዬን ሰራዊት ነው የምልከው ዛሬ። እኔ እንደው የኔ ሰራዊቶች እንደሆነ ልበቢሶች ናቸው። I swear ነገ ዩቱብ ላይ ጠብቀኝ አቤል፣ እቀጠቅጥሃለሁ። ጤነሽ እና ጅጅክያ ስንት ቁጥር ነበረ ዘፈኑ? ነብሮ I swear, I swear ን ይኸውልህ እኛ እዚህ ጦርነት ላይ፣ እኔ እዚህ ጦርነት፣ ያቺ ቤታዮ ጦርነት ላይ ሆና ልጁ ተበላ። ፊፊ አረገችው። ፊፊ የፈለገ ይምጣ እንጋደላታለን። እኔና አንቺ የፈለገ ነገር ይምጣ እንዴ እኛ ስንይዘው ነው እንደሚያምርሽ። ከዚህ በፊት ታውቂው አይደለም እንዴ እሱን? ቤታን እንደ እህቴ ነው የማያት ብሎ ተናግሯል። እሺ ስለ እኔ ስጠየቃችሁት ምን ብሏል? ጂጂንስ እንደ እናቴ ቢል ተቀዳደልን በኋላ ጂጂን ብላችሁ ጠይቃችሁታል? ይመልስልኝ መልስ። እኔ ቁርጥን ነው የማውቀው። ከዛ በኋላ ለብርሃኑ ጁላ ነው ደውዬ የምነግረው። ጌታ ሆይ እያሳሳቀ ነው አሉ ውሃ የሚወስደው ሴትዮ። ጂጂ የጂጂ ፋኖ የጂጂ fan የትኛው ነበረ ከኔ ሌላ? ልጁ ቆንጆ። ታዲያ የምንፈልገው እሱ አይደለም። ታዲያ እንደኔው እንደባለፈው ገልጃጃ እንዲሆን እኔ ገልጃጃ ወንድ አልወድም። ብልጥ ነው መሆን ያለበት። ብልጥ መሆን አለ፣ ሰርቶ የሚያሰራ ነው መሆን ያለበት። እሱ የሚስራ እኛ የምንሰራለን። ደግ አደረገ። እሰይ እና ነው።